ልጆች፣ ዛሬ እንደ አንድ እስቲ እንደ ሽማግሌ ለምን አትተውንም? ተረት እንደ ሽማግሌ ሆነ ለምን አትነግረንም ብለው ልጆች ጠየቁኝና እኔም ላቀርብላቸው ወሰንኩ። ከዛ በፊት ግን ጺም እንዳላቸው አንድ ሽማግሌ ጺሜን በደንብ አበጥሬ እንደሳቸው ሆኜ እመጣለሁ። ተዘጋጁና እነግራችሁ። እንግዲህ ልጆች፣ ዛሬ የምነግራችሁ ተረት ማለፊያ ነው። ግሩም ነው፣ ድንቅ ነው። እንግዲህ አዳምጡ፣ ትማሩበታላችሁ፣ ትዝናኑበታላችሁ። እንግዲህ ደስ እያላችሁ እንድታዳምጡ ልጆች፣ ቦታው በጣም ጫካ ነው፣ በጣም ዱር ነው። ብዙ እንስሶችም አሉበት እና እዛ ቦታ ላይ እንደምነግራችሁ እንግዲህ ብዙ እንስሶቹን የሚመራው ንጉሳቸው አንበሳ ነበር። እና ልጆች የምላችሁ ይህ ንጉስ በጣም ጨካኝ ነው። እና እንደገና እዛ ጋ ያሉት እንስሶች ሁሉ ደግ የሆነ አይወድም። ደጎቹ እንስሶች ካሉ አባሯቸው ይላል። ጨካኝ ብቻ ነው። ደግ ደጉን ከዚህ ከእንስሳት ማህበር ሁላችሁም ከሁላችሁም ወፎችም ሌሎችም ጦጣዎችም ብትሆኑ ከእናንተ መሀል ደግ ደጉን አባሩ። አንድ ያው ከተገኘ ከመሀላችሁ እናንተንም አልለቃችሁም ብሎ አስፈራራ አንበሳው። በዚህም መሰረት ብዙ እንዳልኳችሁ በዚህም መሰረት ብዙ እንስሶች ሊባረሩ ታስቦ ነበር። ነገር ግን ብዙ ደግ አልተገኘም እና ከእነሱ ውስጥ ደግ ሆነው የተገኙ አራት እንስሳት ግን ከዱሩ ተባረሩት። ከዚህ እንዳትመጡ ሁለተኛ ተብለው ወደ ቅጣት ተደርጎ ከዱሩ ጫፍ ላይ ወስደው ጣሏቸው። እነሱም አዘኑ። ለምን ተባረሩ? እዛ ከመሰለው ጫካ ወደ ዳር አውጥተው ምን ንጉሱ እንደዚህ አድርጎ ጣል ብለው አዘኑ ሁሉም። ነገር ግን እነዚህ እንስሶች በጣም ደጎች ስለሆኑ ገና ካሁኑ መተሳሰብ ጀመሩ። አንዳቸው ለአንዳቸው ማዘን ጀመሩ እና ቁጭ ብለውም እዚህ እንደ ጫካው ብዙ ምግብ አናገኝም፣ ቢሆንም ግን ከተሳሰብን እርስ በርሳችን ምግብ እናገኛለን፣ ምግብም አናጣም፣ አይዟችሁ አለ። እነዚህም አራት እንስሳት አንዱ የዱር ውሻ ነበረ፣ አንዱ ደግሞ እንቁራሪት ነው፣ አንዱ ደግሞ ጦጣ ነው፣ አንዱ ደግሞ እንደዚሁ አሞራ ነበረና አራቱም እየተባበሩ ለመኖር ወሰኑ። እና አቶ ውሻም የዱር ውሻ አቶ የዱር ውሻ ቁጭ ብሎ እቅድ አወጣ። መጀመሪያ ለእንቁራሪት ቦታው ደረቅ ስለሆነ አያ አሞራ እስቲ ከፍ ብለህ ብረርና ውሃ ያለበትን ቦታ እይላት ተባለ። አያ አሞራም እንደተነገረው ከፍ ብሎ በሮ ወደ ሰማይ ውሃ ያለበትን ቦታ አየ። አያ ውሻ ደግሞ ተሸክሞ እንቁራሪትን ውሃ ወዳለበት ቦታ አደረሳት። እሷንም ውሃ ውስጥ እንድትገባ ውሃ ውስጥም ገባች። ያም ውሃ ብዙ አሳዎች ያሉበት ነበረ። በጣም ደስ አላቸው። ከዛ በኋላ ለወይዘሪት ጦጢት ደግሞ ዛፍ ተፈለገላት። ቀጥሎ ደግሞ ለወይዘሪት ጦጢት ቆንጆ ፍራፍሬ ያለበት ዛፍ አያ አሞራ እንዲያይለት አቶ ውሻ ነገረው። አቶ የዱር ውሻም በደንብ አድርጎ ከተነገረው በኋላ አያ አሞራ በደንብ ፈልጎ ቆንጆ ፍራፍሬ ያለበት ዛፍ ጠቆመ። እሱንም ለነገሯት ጦጢትን ወስደው አሳዩት። ጦጢትም እዛ ላይ ወጣችና ተስማማት። ቀጥሎ ደግሞ አቶ የዱር ውሻ ለጦጢት እንዲህ አላት። ጦጢት፣ ማታ ማታ እንግዲህ አሞራዎች ወፎች በደንብ ስለማይታያቸው ትንንሽ እንስሳ ዛፍ ላይ ወጥቶ እንዳይበላ አንቺ ደግሞ መጠበቅ አለብሽ። አያ አሞራ ከጎን ሆነሽ ሌሊት ሌሊት በደንብ ጠብቂው እና ችግር ካለ ትጠሪኛለሽ፣ እኔ ከግንዱ ስር መጥቼ እከላከላለሁ አለ አያ ውሻ። በመጨረሻም ላይ አሁን እርስ በርስ መጠቋቆም ጀመሩ። አሁን እነዚህ እንስሶች እርስ በርሳቸው መጠቋቆም ማለት መረዳዳት፣ መጠቋቆም ጀመሩ። እንቁራሪትም እዛው ያሉትን አሳዎች ለአሞራ ይጠቁም ጀመረ። አሞራም እየመጣ እየጨለፈ አሳ በደንብ በደንብ አድርጎ እየወሰደ እየበላ ሌላም ሌላም ተጨማሪ ደግሞ ለአቶ ውሻ ከአሳው እያቀረበ እርስ በርስ በጣም ጠግበው መብላት ጀመሩ። አቶ ውሻም ውጪ ፌንጣ አንበጣ ምናምን ሲያገኝ በአፉ እየያዘ ለእንቁራሪት ማቀበል ጀመረ። ጦጣም ተስማም። እነዚህ አራት እንስሳትም ተገረሙ። እንደዚህ ይጎዳሉ ተብለን አውጥተን ተጥለን፣ ነገር ግን አሁን እንዲያውም ከሁሉም የተሻለ ቆንጆ ህይወት መኖር ጀመርን። ይገርማል፣ ይደንቃል። እነሱ ያው ጭካኔ ስላላቸው እዛ ጫካ ጦጢትም ይኸው እኔ እንደዚህ ፍራፍሬ በልቼ አላቅም በሕይወቴ። ይኸው እዚህ በጣም ተስማምቶኝ ቆንጆ ቆንጆ ፍራፍሬ እየበላው ነው። በጣም ይገርማል። እንዲሁ እንደ በጣም አያ አንበሳ ጭካኔ አውጥቶ ጥሎን ይኸው እዚህ ተስማምቶናል። ጦጢትም በጣም ተገረመች። እኛ ይጎዳሉ ብለው ይኸው እዚህ አውጥተው ጥለውን፣ ነገር ግን እነሱ ጫካ ውስጥ እንዲያውም ስለማይተዛዘኑ በጣም ስለሚጨካከኑ እርስ በርሳቸው ጠግበው አይበሉ። እዚህ ግን ለእኛ እንደውም ሊቀጡን ያወጡን ቦታ በጣም ተስማምቶን እኛ በመተሳሰባችን ከዚህ በፊት ያላየነውን ህይወት እየኖርን ነው። ኧረ በጣም ደስ ይላል። እንኳን አባረሩን፣ እንኳን ቀጥተው አወጡን። ይህን መች እናገኝ ነበር? በመተባበራችን ይኸው በመተባበራችን መጥፎውን ቦታ ብለው ያሰቡትን ቦታ ያው ሸጋ ቦታ ቆንጆ ቦታ አደረግነው። እንኳን አባረሩን ብለው ሁሉም ተሳሳቁ። ከዛም በሰላም መኖር ጀመሩ።